ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን እኛ ያለ በጣም ሰላም ነን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እንግዲህ ዛሬ ልደታ ነች። ልደታን ብዙን ጊዜ በየቤቱ ሲከበር ውጭ ላይ ቡና በማፍላት በመጫወት ይከበራል ማለት ነው። እዚህ ጋር ይኸው ፋንዲሻ ልናፈነድሽ ነው። ይሄ ዝም ብሎ የበፊት ቀን ያፈነደሹት ነው ማለት ነው። ንፍሮ ይኖረናል። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ፣ ቡናም ስንጠጣ ከኛ ጋር እንድትሆኑ በአክብሮት ጠርተናችኋል ማለት ነው። እናታችን ቅድስት ልደታ ማርያም የዓመት ሰው ትበለን። እንግዲህ እዚህ ጋር ይኸው ቂጣው ደርሷል፣ ተቀባብቶ ማለት ነው፣ እየጠበቀ ይገኛል እናንተም ማለት ነው። እዚህ ጋር ደግሞ የፋንዲሻው ነው ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ልደታ ንፍሮ እዚህ ጋር እየተቀቀለ ነው። ሲደርስ አብረን የምንበላው ይሆናል። ውሃ አንሶት ነው እማዬ፣ ግን አሁንም ያንሷል ይመስለኛል። ውሃ እሱ ጋር እታች አይሻልም? ጥላው እኔ ምን አውቃለሁ። ይኸው የቡና እንትን ልናዘጋጅ ነው። ንፍሮ ይሄ ነው። ጠብቁ። ፀሐይ እንዴት ነሽ? ይኸው እዚህ ጋር የልደታ ቡና ልናፈላ እየጠራረገች ነው። እንግዲህ አምልኮ ምናምን አይደለም። ግቢያችን ላይ ልደታ ስትሆን ያው ደንብ አለ አይደል? እንጫወታለን ተሰብስበን ምናምን እናፈላለን። ቡና የምታፈይው አንቺ ነሽ እና አንቺ ውጣቸው አንቺ አፍሊው ቡና የምታፈላው እኔ ካሜራ ማን ነኝ ዛሬ። እሺ ግቢያችን ደግሞ ይኸው እንደምታዩት እንደዚህ ነው። ወደፊት በአረንጓዴ ምናምን ሊስ እየተዋበ ነው፣ አሁንም ይዋባል። ይሄ ነገር እንዴት ነው? የጉራጌ ግቢ ነው እንዴ እንዳትሉ ማለት ነው፣ ኮባ ሲበዛባችሁ እና ያው እንደዚህ ያምራል። እንክብካቤ ላይ እንገኛለን። ሲደርስ እንሰጣችኋለን። ኮባ እዚች ጋር ነው የምናዘጋጀው። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እዚህ ጋር ደግሞ ይኸው ቂጣ ሊጋገር ጨው፣ ስኳር፣ ዘይት አድርገንበታል ማለት ነው። በኋላ ደግሞ ቅቤና በርበሬ ይቀባል ማለት ነው። አሁን ዱቄቱን እናስገባና ቡክት እናደርገዋለን። ቂጣችንን እንጋግራለን ምጣድ ላይ። ያው ዛሬ ፏ ቡልጭ ያለ ቡና ነው የምናፈላላችሁ። እንደዚህ እንደምታዩት ማለት ነው። ይህ ቦካል ቀጠን ተደርጎ ልክ እንደ ምንድን ነው ያልሽው? ማይባልም ቅድም ሰተቶ ነው ያልሽው? እንደ ሰተቶ ነው የሚሆነው። ቀጠን ተደርጎ ነው የሚቦካው። ከዛ በኋላ ወደ እንትን ይሆናል ማለት ነው። ያው እዚህ ጋር ደግሞ ቂጣችን እየደረሰ ነው። ዳቦ ለመጋገር ጊዜ አላገኘውም ነበር። ያው እዚህ ጋር እንደምታዩት ሲበስል የምናየው ይሆናል። እንደምታዩት ቂጣችን እንደዚህ እያማረበት ይገኛል። በቂጡም እንደዚህ ያው ሲበስል ቀስ እያለ ፀሐይ እሳት እየነኩት ደግሞ ይበስላል ማለት ነው። ባንቸኩል በደንብ ድርቅ ይላል። ግን እስኪ ይቹት ሁለተኛዋ ደግሞ ተጋገረች ማለት ነው። ተረፍ ስትለኝ ከሚወፍር ብዬ እንደዚህ ያደረኩት ማለት ነው። ይኸው ትልቁ እንደምታዩት እንደዚህ ሆኗል። የሚያምር ነው የሆነው። በአንድ ስልኬ ስለሆንኩ በአንድ እጄ ይኸው። Wow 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 wow! ሳምሪ ባለሙያ እኮ ነሽ። ይኸው እንደዚህ ነው። እሺ ይቀባባል አሁን። ይሁን ችግር የለውም። እንዴት ናችሁ? በመላ ዓለም የምትገኙ ውድ የቻናሌ ተከታታዮች እንግዲህ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ዛሬ እንደምታዩን እንግዲህ ልደታን በግቢያችን እንደዚህ ፏ ድምቅ አድርገን እያከበርን ነው። ልደታ ማርያም የዓመት ሰው ትበለን። ያው ብዙውን ጊዜ የሚከበረው ልደታ ግቢ ላይ እና ቤተክርስቲያን ላይ ነው። ያው ይሄ እንደ ጣዖት አምልኮ ሳይሆን እንደ ደንቡን ለማክበር ያክል ነው። ጣዖት የሚያመልኩ ሰዎች ግን በየዛፍ ምናምን ስር ቅቤ እየቀቡ ሊያመልኩ ይችላሉ። እኛ ግን እሷን በማሰብ ቤተክርስቲያንም አክብረናል። ከዚህም በኋላ ደግሞ ማምሻውን ይከበራል። ደግሞ ግቢያችን ያለውን እናክብር ብለን ነው። እስኪ ስለ በዓሉ የምትሉት ነገር ካለ ጣል ጣል አድርጉባቸው። ጠጋ እያልሽ ወደዚህ ካሜራማናችን ያው በስራ ካልቀረጽሽ ትባረሪያለሽ፣ ትባረሪያለሽ። እዚህ ጋር ሁሉም ይታያል አይደል? ካሜራማናችን እንግዲህ አሁን ለጊዜው አዲስ ናት። እስክትለምድ ድረስ ጥሩ ነገር እናያለን፣ እንጠብቃለን። ወደ
እኔው ላይ መጣ። በሉ እንግዲህ አመት አመቱ ያድርሰን።
አሜን።
እመቤቴ ልደታ ማርያም ሀገራችንን ትጠብቅልን። በሰላም ደግሞ ለዓመት ያድርሰን። እንግዲህ የከርሞ ሰው ይበለን።
አሜን አሜን።
ደህና ዋሉ።
እናመሰግናለን። አመት አመቱ ያደርሰን፣ ሁላችንንም ይደምረን ፈጣሪ ኢየሱስ ክርስቶስ ሀገራችንን ሰላም ያድርግልን፣ እኛንም ሰላም አድርጎን ለአመቱ ያብቃን። አመሰግናለሁ።
አሜን አሜን። ቀጥይ ደግሞ ወደ ወንድምሽ።
እሺ እንግዲህ ዛሬ እንደተሰባሰብን ልደታ ማርያም ደግሞ ሰብስባ ለአመቱ ታደርሰን። ሁላችንም ደግሞ ቀጣይ አመት እንደዚሁ እንድናከብር እሷ ትፍቀድልን። አመሰግናለሁ።
አሜን። በኪሪስቶ ደግሞ ዛሬ እየተሽኮረመመ እንግዲህ
አይ እሷ ጋር
የዓመት ሰው በለን ነው በቃ ምንም እኮ የለም።
አመት አመት ያድርሰን። ልደታ ማርያም የዛሬ አመት ሰብሰብ ብለን ሰፋ አድርገን ለማድረግ ታብቃን።
አሜን። ቁጥራችንን በዛ አድርገው
እናመሰግናለን። ልደታ ማርያም ዛሬ ያደረሰን እግዚአብሔር ሁሉ እግዚአብሔር ምስጋና ይግባው። መጀመሪያ ለእመቤታችን ለቅድስት ድንግል ማርያም ምስጋና ይግባት። ለዛሬ ዓመት ደግሞ እንደዚህ ተሰብስበን ሰፋ ባለ ሁኔታ እንድናከብር ያድርገን። ካለን አይለየን። እግዚአብሔር ሀገራችንን ሰላም ያርግልን። የሰው መውደድ ይስጠን። ሰላሙን ያወርድልን።
አሜን። ባብሾ ትመርቃለህ? አሜን በል። አሜን እንደምን ደህና ናችሁ በላቸው።
አሜን አሜን በል።
ደህና ናችሁ በላቸው።
ሲጀመር ያውቁታል እኮ እሱን ታውቁታላችሁ ብዬ አስባለሁ። ቡናችንን አሳይና ከዛ
በመላው ዓለም ያሉት በዓል በሰላም ሀገራቸው ገብተው እንዲያከብሩ ያድርጋቸው።
አሜን አሜን። ትልቁ ነገር እሱ ነው። በስደት ያላችሁ ቤተሰቦች እንግዲህ እናንተም ሀገራችሁ በሰላም ገብታችሁ ከቤተሰቦቻችሁ ጋር ያው ኢትዮጵያ ሰላም ስትሆን ነውና ሁሉም ነገር የሚሆነው። ሰላም ሆናችሁ ኢትዮጵያም ሰላም ሆናለን። ከስደት ሀገር በሰላም ወደ ሀገራችሁ ገብታችሁ የምታከብሩበት መንገድ እግዚአብሔር አምላክ ያመቻችልን እላለሁ። መልካም ቆይታ ይሁንላችሁ። እንግዲህ ቡናው እስከሚደርስ አሜን። አሁን ማታ
ሁሌንም ይኖራል።
አይደለም የልደታ ቀን በዓመት ድራማ ሁላ አለ ምናምን
አለ በግ ምናምን ሁሉ ያመጡና ጥቁር
ቂጣ ቆሎ ምናምን ሲከበርበት ያኔ ቂጣ እኮ ነው። ወደ ስራ ነው እንዴ?
አይ አይ
ስራ እኮ ዛሬ ስራ።
ሚጣ እሷ ታድል።
አንቺ ቁጭ በይ።
ቡናው ነይ ነይ፣ በዚህ ጋር ዙሪና ጠጋ ብለሽ ቡናው ላይ ቡናዬን ለምታደንቁ አመሰግናለሁ። ቡና ጎበዝ ነሽ ምናምን ትሉ የለ ጎበዝ መሆኔን በዛው ላሳይ ብዬ ነው። ወይኔ ልቅዳ። ወዴት ነው የምትሰርቀው?
ሚጣል ያዘች።
እያሳየሽ ነው።
ቡናውን ብርድ ነው የሚያደርገው እንዲሰራ።
ቅድም ጀምረነዋል ብዬ ነው ወደዚህ ያላመጣሁት። ተነሳ
ይበቃል። አንድ ይሞላል ግን ዳቦም ተገኘ። እሺ ያው ውሮ ልስጥክ ያው በዚህ መደዳ እሰጣለሁ።
ያዥ። በዚህም ያዥ።
እናንተ ናችሁ ሁለት እንዴ ሁለት ሁለቱም እና ሁለተኛ ጠጣችሁ በቃ ሶስተኛ ይቀራል። በቃ ዘመናዊ ያው ትወዳለች ጠጣ።
እንዴት ነው ውሮ?
ውይ አምላክ አነቀው። ቡና ቁጭ በል እሺ፣ እና ታዲያ ከየት ይጠጣ እንዴ? እሱ ጋር ይሁንና።
የቻናሌ ቤተሰቦች በድጋሚ መልካም የልደታ በዓል ባላችሁበት ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደወል ምልክቱን እያጫናችሁ ከኔ ጋር ቆዩ። መልካም ጊዜ።